ሰላም የተወደዳችሁ በምድር ላይ ቤተሰቦቻችን፣ በዛሬው ቆይታ ወደ ጎረቤት ሀገር ጎራ ብለን አንድ አስገራሚ አካባቢን እንቃኛለን። የሰው ልጅ በተለያየ ውጣ ውረድ ውስጥ እያለፈ ትውልድን መተካት፣ ወንድና ሴት በትዳር ተጣምሮ ሕይወትን መምራት የተለመደ ነው። ምንም እንኳን በታዳጊ ሀገራትም ሆነ በበለጸጉት ሀገራት የሴቶች መብት እንዲከበር የሚሞግቱ ድምፆችና ተግባራዊ እርምጃዎች በየጊዜው ሲወሰዱ ብንመለከትም፣ በዚህ ዝግጅታችን ደግሞ በወንዶችና በጎጂ ልማዳዊ ድርጊቶች ጫና ደርሶብናል ብለው የራሳቸውን መንደር መስርተው ከሴቶች ውጭ ወንዶች በአካባቢያቸው እንዳይኖሩ ስላደረጉ ማህበረሰቦች እንመለከታለን። ይህ አስገራሚ ድርጊት የሚከወነው በጎረቤት ሀገር ኬንያ ሲሆን ከኬንያ ዋና ከተማ ናይሮቢ 380 ኪሎ ሜትር ርቀት ላይ ሳምቡሩ በተባለ ቦታ ላይ ነው። በሳምቡሩ በሴቶች የተመሰረተው ኡሞጁ መንደር ሲሆን መንደሩ መጠሪያውን ያገኘው ከስዋሂሊ ቋንቋ እንደሆነ ይነገራል። ኡሞጁን ወደ አማርኛ ቋንቋ ስንወስደው አንድነት የሚል ስያሜን ይሰጣል። ይህም የሴቶችን አንድነትና ትብብር ለመግለጽ በማሰብ የተፈጠረ ነው። መንደሩ ከ35 ዓመታት በፊት በ1990 ርብቃ ሎሎሶሊ በተባለች የአካባቢው የሴቶች መብት ተሟጋች መሪነት በ15 ሴቶች አማካኝነት የተመሰረተ ነው። መንደሩን የመሰረቱ ሴቶች በባሎቻቸው ድብደባና ጫና የሚደርስባቸው እንዲሁም አስገድዶ መደፈርና የሴት ልጅ ግርዛትን በመሳሰሉ ጎጂ ልማዳዊ ድርጊቶች አማካኝነት ጥቃት የሚደርስባቸውን ሴቶች ለመታደግ የተመሰረተ መሆኑ ይነገራል። የመንደሩ መስራች ርብቃ በ1962 በኬንያ ዋምባ መንደር የተወለደች ሲሆን የነርሲንግ ትምህርቷን ለማጠናቀቅ የነበራት ህልም በገንዘብ እጥረት ምክንያት ሳይሳካ መቅረቱን ትናገራለች። ትምህርቷን ካቋረጠች በኋላ በ18 ዓመቷ በ17 ላሞች ጥሎሽ ትዳር መሰረተች። ርብቃ በአካባቢ የሚኖሩ ሴቶች የሚደርስባቸውን ማህበራዊ ጫና ለመቀነስ እንዲሁም ሴቶች ከትዳር አጋሮቻቸው ጋር እኩል የሀብትና ንብረት መብት እንዲኖራቸው ለማድረግ የሚያስችሉ የግንዛቤ ፈጠራ ትምህርቶችን መስጠት ጀመረች። ይህ ድርጊቷ እንድታቆም የአካባቢው ሽማግሌዎችና ወንዶች ተደጋጋሚ ማስጠንቀቂያዎችን ሰጧት። እሷ ግን በአቋሟ ጸንታ ቀጠለች። የትዳር አጋሯም ከድርጊቷ እንድትቆጠብ ጠየቃት። እርሷ ግን ግንዛቤ መፍጠር ስራውን ቀጠለችበት። በዚህ ተግባሯም የአካባቢው ነዋሪዎች በርብቃ ላይ ድብደባና ዘረፋ ፈጸሙባት። የትዳር አጋሯም ጉዳዩን በዝምታ መመልከቱ ተስፋ አስቆረጣት። ርብቃም እሷንና ሌሎች መሰሎቿን በአንድ ላይ ሊያስተሳስር የሚችል ከወንዶች የተገለለ መንደር መመስረት እንዳለባት ወሰነች። መንደሩ በ1990 ከተመሰረተ ወዲህ በትዳር አጋራቸው ጥቃት የሚደርስባቸው፣ ያለ ዕድሜ ጋብቻ እንዲፈጽሙ የሚገደዱ፣ ግርዛትና ሌሎች ጎጂ ልማዳዊ ድርጊቶችን እንዲፈጽሙ ጫና የሚደረግባቸው ሴቶች ወደ መንደሩ ይመጣሉ። ወደ መንደሩ ሴቶች ልጆቻቸውን ይዘው የሚመጡ ሲሆን ከእናታቸው ጋር የሚመጡ ሕፃናት ወንዶች ከሆኑ እስከ 18 ዓመታቸው ድረስ በመንደሩ እንዲኖሩ ይፈቀድላቸዋል። 18 ዓመት የሞላው ወንድ ልጅ ግን መንደሩን ለቆ እንዲሄድ ይገደዳል። ሕፃናቱ በመንደሩ በሚኖራቸው ቆይታ ከትምህርት እንዳይርቁ የመጀመሪያ ደረጃ ትምህርት ቤት ተገንብቶላቸዋል። በመንደሩ ከሚኖሩ ሴቶች መካከል ጄኔ ኩርካ ለዘጋርዲያን በሰጠችው አስተያየት ባለትዳር ነበርኩ። በእኛ ማህበረሰብ ባለትዳር ሴት የባሏን ሀብት የመካፈል ምንም መብት የላትም። በ38 ዓመቴ አንድ ቀን የባሌን ፍየሎችና በጎች እየጠበቅኩ ሶስት ተመሳሳይ ልብስ የለበሱ ወንዶች ጾታዊ ጥቃት ፈጸሙብኝ። እኔም ድብርትና የሀፍረት ስሜት ያሰቃየኝ ጀመር። ከዚህ ጉዳት ለማገገም ለባለቤቴ እናት ተናገርኩ። እሳቸውም ባህላዊ ሕክምና እንዳገኝ ቢያደርጉኝም ሁኔታዬ ሊሻሻል አልቻለም። ጉዳዩ ከባለቤቴ ጆሮ ሲደርስ ደግሞ የኔን ስቃይ ከማስታመም ይልቅ በዱላ ደበደበኝ። እኔም በተስፋ መቁረጥ ልጆቼን ይዤ ጠፍቼ መጣሁ። መንደሩ ስደርስም ሴቶች በዝማሬና በጭፈራ ተቀበሉኝ ትላለች። በኡሞጁ በ1990ዎቹ በኬንያ የሚገኙ የእንግሊዝ ወታደሮች ጾታዊ ጥቃት የፈጸሙባቸው ሴቶችም ይኖራሉ። እንግሊዝ ኬንያን በቅኝ ግዛት ያስተዳደረች ሲሆን ወታደሮቿ እስከ 1990ዎቹ በኬንያ ይኖሩ ነበር። እነዚህ ወታደሮችም በሺዎች በሚቆጠሩ ኬንያውያን ሴቶች ላይ ያስገድዶ መድፈር ወንጀል መፈጸማቸው ይነገራል። በዚህም ምክንያት በርካታ ሴቶች ከትዳራቸው ለመለያየትና ለመገለል ስሜት መዳረጋቸውን መረጃዎች ይጠቁማሉ። የኡሞጁ መንደር የመጀመሪያዎቹ አባላት የመጡት ከስምጥ ሸለቆ ማዶ ከሚገኙት የሳምቡሩ መንደሮች ነው።
አሁን ላይ ስለ መንደሩ የሚሰሙ ሴቶችና ልጃገረዶች ከየትኛውም አካባቢ ይመጣሉ። በመንደሩ ውስጥ እንዴት ሕይወታቸውን እንደሚቀይሩ ስለ ስራና ማህበራዊ ሕይወት ግንዛቤ ፈጠራ ይሰጣቸዋል። ሴቶች በየጊዜው ልምድ የሚለዋወጡበት የዛፍ ስር ውይይትም ያካሂዳሉ። በውይይታቸውም ስላሳለፉት ሕይወትና ወደፊት እንዴት መጓዝና ሕይወታቸውን መቀየር እንዳለባቸው እርስ በርስ ይማማራሉ። ከራሳቸው አልፈው በአካባቢው ለሚገኙ ወጣት ሴቶችም ትምህርት ይሰጣሉ። በተለይ ሴቶች እንዲማሩ፣ ያለ እድሜ ጋብቻ እንዳይፈጽሙ የሚያስችሉ የግንዛቤ ፈጠራ ስራዎችን ይሰራሉ። የዕደ ጥበብ ስራዎችን ለመስራት የሚያስችል ስልጠናም ያገኛሉ። ለመንደሯ ነዋሪ ሴቶች ዕደ ጥበብ ዋና የገቢ ምንጭ በመሆን ያገለግላል። በአካባቢው የሚመጡ ቱሪስቶች ሌሎች የቱሪስት መዳረሻ ቦታዎችን ከጎበኙ በኋላ የኡሞጁ መንደርንም ይጎበኛሉ። የመንደሯ ነዋሪዎችም ለቱሪስቶቹ የመግቢያ ክፍያ ያስከፍላሉ። በተጨማሪም ቱሪስቶቹ በሴቶች የተሰሩ ባህላዊ ቁሳቁሶችን እንዲገዟቸው ያግባቧቸዋል። በመንደሩ ነዋሪ የሆነችውና የአምስት ልጆች እናት ናጉሲ በፊት በነበረኝ ሕይወት ሴቶች በተለምዶ እንዳይሰሩ የሚከለከሏቸውን ተግባራት እዚህ በነፃነት ማከናወን ተምሬያለሁ። የራሴን ገንዘብ የማገኝበት እድል ተፈጥሮልኛል። የምሰራቸው ባህላዊ ዶቃዎች ለቱሪስቶች ይሸጣሉ። በዚህም ገንዘብ አገኛለሁ። ገንዘቤ በቂ ባይሆንም በመንደሩ ባለው ነገር ሁሉ ደስተኛ ነኝ ትላለች። የኡሞጁ መንደር ነዋሪዎች ቤታቸውን ከእንጨትና ቀርከሃ እንዲሁም ሳር ይሰራሉ። ልብሳቸው ደግሞ ተመሳሳይ ባህላዊ አሰራርን የተከተለ ነው። የመንደሩ ነዋሪዎች አጠቃላይ ብዛት በየጊዜው በሚመጡ ሴቶች ቁጥር እየጨመረ ቢመጣም አሁንም ድረስ በአካባቢው ማህበረሰብ ከትችት አልተላቀቀም። ሴቶቹ ለብቻቸው መንደር መመስረታቸው ምንም አሳማኝ ምክንያት የለውም። የአካባቢያችንን ባህልና እሴት የሚሸረሽር ነው። ይህን የሚያደርጉት ገንዘብ ለማግኘት ነው በሚል የሚከሷቸው አሉ። የመንደሩ መስራች ርብቃ የቀድሞ ባል በ2009 ወደ መንደሩ በማምራት ርብቃን ሽጉጥ ይዞ ለመግደል ሙከራ አድርጎ የነበረ ቢሆንም በወቅቱ በአካባቢው ባለመኖሯ ሕይወቷ ተርፏል። በዚህ ምክንያትም የመንደሩ ሴቶች ለደህንነታቸው በመስጋት ለተወሰኑ ቀናት መንደሩን ለቀው ለመውጣት ተገደው ነበር። ከዚህ በኋላ የመንደሩ ነዋሪ ሴቶች የጋራ አመራር በመስጠት ኑሯቸውን የሚመሩ ሲሆን ርብቃ ለአስርተ ዓመታት የመንደሩ መሪ በመሆን አገልግላለች። ርብቃ ለአካባቢው ብሎም ለኬንያ ሴቶች መብት መከበር ባደረገችው አስተዋጽኦ በ2010 Vital Voices ወይም ንቁ ድምፆች ከተሰኘ የግብረሰናይ ድርጅት የእውቅና ሽልማት አግኝታለች። በተባበሩ መንግስታት ጉባኤዎች ላይም የመሳተፍ ዕድል ተፈጥሮላታል። በኡሞጆ የሚኖሩ ሴቶችም ስለ ርብቃ መልካምነት አውርተው አይጠግቡም። በአካባቢው ለሴቶች በሚሰጠው የተሳሳተ ግምት ይደርስባቸው ከነበረው እንግልት እንደታደገቻቸው ይገልጻሉ። በመንደሩ ለጉብኝት ካልሆነ በስተቀር ዕድሜው ከ18 ዓመት በላይ የሆነ ወንድ ፈጽሞ መግባትም ሆነ በአካባቢው መታየት አይፈቀድለትም። ይህ ጉዳይ የአካባቢውን ሽማግሌዎች ቅር አሰኝቷል። ሴቶች ብቻቸውን መንደር መስርተው መኖር ለምን አስፈለጋቸው? የሚያቀርቡት ምክንያት የማይታመን ነው የሚለውን አቋማቸውን አሁንም አልቀየሩም። ሴቶቹም ኑሮ ገና ጀመርን፣ በወንዶች ይደርስብን የነበረውን ጭቆና ገፈን ጥለናል ብለው በደስታ መናገራቸውን ቀጥለዋል። ይህ የኬንያውያን ሴቶች ተግባር በተለይም በተለያዩ ዓለማት በየጊዜው የምንሰማቸው በሴቶች ላይ የሚደርሱ ጥቃቶች መቆም እንዳለባቸው ያመላክታል።